ሰላም ጤና ይስጥልኝ፣ እንደምን አላችሁ? ዜና እናሰማለን። በቅድሚያ አርዕስተ ዜና። በዶናልድ ትራምፕ እና በቭላዲሚር ፑቲን መካከል ያለው ግንኙነት ደፍርሷል ተባለ። አንድ ታዋቂ የሩሲያ ጋዜጣ እንደዚያ ያምናል። ጋዜጣው የአሁኑን የአሜሪካ ሩሲያ ግንኙነት ሁኔታ ለማሳየት ባቡርን ተጠቅሞ በምሳሌ ማስቀመጥ መርጧል። ሞስኮቭስኪ ኮምሶሞሌትስ በቅርቡ የፊት ለፊት ግጭት የማይቀር ይመስላል ሲል ዘግቧል። የትራምፕና የፑቲን ፋርጎ አንዳቸው ወደ ሌላኛው በፍጥነት እየተምዘገዘጉ ነው እና ሁለቱም ሞተሩን ለማጥፋት ወይም ለማቆምና ለመቀልበስ ዝግጁ አይደሉም። የፑቲን ፋርጎ ልዩ ወታደራዊ ዘመቻ እየተባለ በሚጠራው የሩሲያ ዩክሬን ጦርነት ተጋግሎ ወደፊት እየገሰገሰ ነው። የክሬምሊን መሪዎች ጦርነቶችን ለማስቆምና ረጅም ጊዜ የተኩስ አቁም ለማወጅ ምንም ፍላጎት አላሳዩም። ዶናልድ ትራምፕ ሩሲያ ላይ አዳዲስ ማዕቀቦች ለመጣል በማስፈራራት እንደ ህንድና ቻይና ያሉ የሩሲያ የንግድ አጋሮችን ኢላማ በማድረግ በሞስኮ ላይ ግፊታቸውን አጠናክረዋል። ይህ በእንዲህ እንዳለ ደግሞ የትራምፕ ፈርጎ ሞስኮ ጦርነቱን እንድታቆም ግፊት ለማድረግ ጥረቶች በማፋጠን ላይ ይገኛል። የትራምፕ አስተዳደር የጊዜ ገደቦችን በማስቀመጥ በሩሲያ ላይ ተጨማሪ ማዕቀቦች ለመጣል በማስፈራራት እንዲሁም እንደ ህንድ እና ቻይና ባሉ የሩሲያ የንግድ አጋሮች ላይ ከፍተኛ ታሪፍ በመጣል ጫናውን አጠናክሮ ቀጥሏል። በተጨማሪም ዶናልድ ትራምፕ ሁለት የኒውክሌር ሰርጓጅ መርከቦች ወደ ሩሲያ እንዲቀርቡ ትዕዛዝ ሰጥተዋል። ከባቡር ፈርጎ ወሬው ወደ የኒውክሌር ሰርጓጅ መርከቦች ሲቀየር ነገሮች ከባድ እንደሆኑ ይታወቃል። ግን ያ ማለት ዋይት ሀውስ በዩክሬን ጉዳይ ከክሬምሊን ጋር ወደ ግጭት ለመግባት እያቆበቆበች ነው ማለት ነውን? ወይስ በዚህ ሳምንት የዶናልድ ትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ በሞስኮ የሚያደርጉ ጉብኝት በሩሲያና በአሜሪካ መካከል ጦርነቱን ለማቆም ስምምነት ማድረግ እንደሚቻል የሚያሳይ ምልክት ነውን? ከትራምፕ መምጣት በኋላ የታየው መልካም ጅማሮ። በሁለተኛው የትራምፕ ስልጣን ዘመን የመጀመሪያዎቹ ሳምንታት ሞስኮና ዋሽንግተን የሁለትዮሽ ግንኙነቶች እንደገና ለመጀመር ጥሩ ጅማሮ አሳይተዋል። ቀጥታ ወደ ግጭት የሚያስገባ ምንም ፍንጭ አልታየም። ከዚያ በራቀ ሁኔታ አንዳንድ ጊዜ ቭላዲሚር ፑቲን እና ዶናልድ ትራምፕ በአንድ ሰረገላ ውስጥ ሆነው ወደ አንድ አቅጣጫ የሚሄዱ ይመስሉ ነበር። እንደ አውሮፓውያን አቆጣጠር በየካቲት ወር ዩናይትድ ስቴትስ በተባበሩት መንግስታት ከሩሲያ ጎን በመቆም በአውሮፓ የረቀቀውን ሩሲያ በዩክሬን የጀመረችውን ጥቃት የሚያወግዝ የውሳኔ ሀሳብ ተቃውማለች። በዚያው ወር ሁለቱ ፕሬዝዳንቶች በስልክ ባደረጉት ውይይት ስለ ይፋዊ ጉብኝት ተነጋገሩ። ይህም የፑቲንና የትራምፕ ጉባኤ በማንኛውም ቀን ሊካሄድ እንደሚችል ፍንጭ ሰጠ። ይህ በእንዲህ እንዳለ የትራምፕ አስተዳደር በሞስኮ ላይ ሳይሆን በኪየቭ ላይ ጫና ማሳደር ጀመረ። እንደ ካናዳ፣ ዴንማርክ ካሉ የአሜሪካ የቆዩ አጋሮች ጋር በዚህ ጉዳይ ሰጣ ገባ ውስጥ ገቡ። የአሜሪካ ባለስልጣናት በሚያደርጓቸው ንግግሮችና በሚሰጧቸው የቴሌቪዥን ቃለመጠይቆች ኔቶና የአውሮፓ መሪዎች ክፉኛ ተቹ። በመጋቢት ወር ላይ በሩሲያ የሳይንስ አካዳሚ ፖለቲካ ሳይንስ ምሁር የሆኑት ኮንስታንቲን ብሎኪን ዋሽንግተን ከብራስልስ ወይም ከኪየቭ ጋር ካለው ወጥ አቋም ይልቅ አሁን የበለጠ አሜሪካ ከሩሲያ ጋር ተመሳሳይ አቋም አላት ብለው ነበረ። በሚቀጥለው ወር ይኸው ጋዜጣ እንዲህ ሲል ዘገበ። ትራምፕ አብዮተኞች ናቸው፣ የስርዓቱ ማርሽ ቀያሪዎች ናቸው። በዚህ ብቻ ሊደገፉ ይችላሉ። የሞራል አንድነት አሁን የለም፣ ጂኦፖለቲካዊ ግንኙነት አይደለም። ትራምፒዝም የትራንስ አትላንቲክ ስምምነት በእርግጠኝነትና በፍጥነት አጥፍቷል። ይህ በእንዲህ እንዳለ የዶናልድ ትራምፕ መልእክተኛ ስቲቭ ዊትኮፍ የሩሲያ መደበኛ ጎብኚ ሆነዋል። በ2 ወራት ጊዜ ውስጥ አራት ጊዜ ወደ ሩሲያ ያቀኑት ልዩ መልእክተኛው ከቭላዲሚር ፑቲን ጋር ለሰዓታት ተናግረዋል። ከአንድ ስብሰባ በኋላ የክሬምሊኑ መሪ ለዋይት ሀውስ የዶናልድ ትራምፕን ምስል በስጦታ አቅርበዋል። ፕሬዚዳንት ትራምፕ በስጦታው በግልጽ ተደስተዋል ተብሏል። ነገር ግን ፕሬዚዳንት ትራምፕ ከሞስኮ የስዕል ስጦታ ብቻ አይፈልጉም። ፕሬዚዳንት ፑቲን በዩክሬን ውስጥ ያለ ቅድመ ሁኔታ ሁሉን አቀፍ የተኩስ አቁም ስምምነት እንዲፈርሙ ይፈልጋሉ። እየጨመረ የመጣው የፕሬዚዳንት ትራምፕ ብስጭት። ሩሲያ አሁን በጦር ሜዳ ላይ ባላት የበላይነት በመተማመን ቭላዲሚር ፑቲን ሞስኮ ዲፕሎማሲያዊ መፍትሄ ለማምጣት ቁርጠኛ መሆኗን ቢናገሩም ውጊያውን ግን ለማቆም አልፈለጉም። ለዚህ ነው ዶናልድ ትራምፕ በክሬምሊን ላይ በጣም የተበሳጩት። ከቅርብ ሳምንታት ወዲህ ሩሲያ በዩክሬን ከተሞች ላይ የፈጸመችውን የማያባራ ጥቃት አጸያፊ፣ አሳፋሪ በማለት አውግዘው ፕሬዚዳንት ፑቲን በዩክሬን ላይ ብዙ የማይረባ ነገር ያወራሉ ሲሉ ከሰዋል። ባለፈው ወር ዶናልድ ትራምፕ ፕሬዚዳንት ፑቲን በዩክሬን የሚያካሂዱትን ጦርነት እንዲያቆሙ የ50 ቀናት የጊዜ ገደብ አስቀምጠዋል። ይህ የማይሆን ከሆነ ግን ማዕቀቦችና ታሪፎችን ለመጣል አስፈራርተዋል። ከዚያም የጊዜ ገደቡን ወደ 10 ቀናት ዝቅ አድርገውታል። ትራምፕ ያስቀመጡት የጊዜ ገደብ በዚህ ሳምንት መጨረሻ ላይ ያበቃል። እስካሁን ድረስ ቭላዲሚር ፑቲን ለዋሽንግተን ማስጠንቀቂያና ዛቻ እንደሚያሸንፉ የሚያሳይ ምንም ምልክት የለም። በኒውዮርክ በኩል የዓለም አቀፍ ጉዳዮች ፕሮፌሰር የሆኑት ኒና ክሩሽቼቫ ዶናልድ ትራምፕ ብዙ ቀነ ገደቦችን ስለሚቀያየሩና እርሱም በአንድ ወይም በሌላ መንገድ ስለተለዋወጠም ፑቲን በቁም ነገር የሚመለከተው አይመስልም ብለዋል። ፑቲን እስከቻለ ድረስ ይዋጋል ወይም ዩክሬን ይደክመዋል፣ የእርሷን ቅድመ ሁኔታ ለመቀበል ፈቃደኛ ነን ካላሉ በስተቀር። ፑቲን በክሬምሊን ተቀምጦ የሩሲያ ንጉስ ንግስቶችን እንደ ጆሴፍ ስታሊን ያሉ መሪዎች ህልም ሩሲያን በንቀት መታየት እንደሌለባት ለምዕራቡ ዓለም በማሳየት እየፈጸምኩ ነው ብለው ያስባሉ። እስካሁን ድረስ በቀረበው መረጃ መሰረት የፑቲንና የትራምፕ ተሽከርካሪዎች ፊት ለፊት መጋጨታቸው የማይቀር ሊመስል ይችላል፣ ግን የግድ አይደለም። ዶናልድ ትራምፕ በራሳቸው እንደ ታላቅ አስማሚ አድርገው ይመለከታሉ። ከቭላዲሚር ፑቲን ጋር ያላቸው ግንኙነት ለመጠበቅ መሞከራቸው አላቋረጡም። ስቲቭ ዊትኮፍ በዚህ ሳምንት ከክሬምሊን መሪ ጋር ለመነጋገር ወደ ሩሲያ ያመራሉ። ነገር ግን በሞስኮ የሚገኙ አንዳንድ ተንታኞች ከኃይል እርምጃ ይልቅ የበለጠ የሚያቀራርብ ሀሳብ እንደሚኖር ይተነብያሉ። እሁድ ዕለት ፕሬዚዳንት ትራምፕ ሩሲያ ማዕቀብን በማስወገድ ረገድ ጥሩ ትመስላለች ማለታቸው ትኩረት የሳበ ንግግር ነበር። ሰኞ ዕለት በሞስኮ በሚገኝ ዩኒቨርሲቲ የፖለቲካ ንድፈ ሀሳብ ተባባሪ ፕሮፌሰር የሆኑት ኢቫን ሎሽካሬቭ ዊትኮፍ ከዩክሬን ጋር ስምምነት ከተደረሰ በኋላ ተግባራዊ የሚሆኑ ጠቃሚ የትብብር ማዕቀፎች ለሩሲያ ሊያቀርቡ እንደሚችሉ ለኤዥያ ተናግረዋል። ለነገሩ እስካሁን ቭላዲሚር ፑቲን በዩክሬን ግዛት ላይ ካላቸው ከፍተኛ ፍላጎት፣ የዩክሬን ገለልተኛና የዩክሬን ጦር የወደፊት ዕጣ ፈንታ ላይ ካቀረቧቸው ቅድመ ሁኔታዎች ስንዝር እንኳ አላፈገፈጉም። ዶናልድ ትራምፕ ስምምነት ይፈልጋሉ፣ ቭላዲሚር ፑቲን ደግሞ ድል ነስቻለሁ ይላሉ። የት ያመራ ይሆን? ክቡራትና ክቡራን like፣ share ያደረጋችሁ።